ጤና ይስጥልን፣ እንዴት አላችሁ? ዛሬ እንግዲህ ሰፋ ያለ መረጃ ነግራችኋለሁ። በተለይም በቅድሚያ ግን አመሰግናችኋለሁ ተመላልሳችሁ ስለምትመለከቱ፣ like፣ subscribe፣ share ስለምታደርጉ፣ የተለያዩ comment ኦችንም ስለምትሰጡ ይህ በጣም ትልቅ contribution ስለሆነ እጅጉን አመሰግናችኋለሁኝ። እንደተለመደው ቢኒያም ካሴ ነኝ። በነገራችን ላይ የተለያዩ ሀሳቦችን አጋራችኋለሁ ሰፋ አድርጌ። እነዚህ ምንድን ናቸው የሚሉትን፣ ያ ማለት እንግዲህ እስራኤል የተለያዩ አካባቢዎችን በተለይም በሶሪያ ምድር ጥቃት ማድረሷ ምንድነው ትርጓሜ የሚለው፣ ይህ ጉዳይ ወደ ቱርክ አይወስድም ወይ የሚሉ ሀሳቦች እየወጡ ይገኛል። ይህን ሰፋ አድርጌ ነግራችኋለሁ። በሶሪያ ጦር ላይ፣ በዋናው ጦር ላይ ማለት ነው፣ እና አልጁላኒ በሚመሩ ጦር ላይ ጥቃት ሰንዝራለች እስራኤል። ይህ ምንድነው ትርጉሙ የሚለውን በስፋት መዳሰስ ያስፈልጋል። ያ ማለት ከዚህ ቀደም ሶሪያና እስራኤል ጦርነት ውስጥ ሊገቡ የሚችልበትን አጋጣሚ ወይም እድል የፈጠረ ሁኔታ ሊፈጠር ይችላል የሚል መረጃ ሲጋራ ነበረ። አሁን ያን በግልጽ የሚያሳዩ ጉዳዮች እየታዩ ይገኛል። የዓለማችን ፖለቲካን በዛ ልክ እየተቃኘ ይገኛል። ምንድን ነው what's the meaning የሚል ነገር እየመጣ ነውና። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበዎትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። በተለይም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ድሩዝ እና ድሩዝ የሚባሉ ማህበረሰቦች አሉ። ከድሩዝ ባሻገር ደግሞ ሌሎች ማህበረሰቦች አሉና ሁለቱ ኃይሎች ጦርነት ውስጥ ገብተዋል። ሁለቱ ኃይሎች ጦርነት ውስጥ የገቡት ምንድን ነው? Religious ምክንያቶችን ወይም ደግሞ ሃይማኖታዊ ጉዳዮችን ምክንያት በማድረግ ነውና ድሩዞች ደግሞ በአንድም በሌላም መንገድ እስራኤል ውስጥ ይገኛሉ፣ ሊባኖስ ውስጥ ይገኛሉ፣ ሶሪያም ውስጥ ይገኛሉ እና በሶስቱ አካባቢዎች የሚገኙ በመሆናቸው የድሩዝ ማህበረሰብ እንግዲህ እስራኤል ደግሞ በሌላ መንገድ ጠብቃችኋለሁ፣ ማንም ሊነካችሁ አይገባም የሚል አቋም አላትና ያው አቋም አላት ስላችሁ ከራሷ የፖለቲካ ፍላጎት አንጻር በዛ መንገድ የተቃኘ አካሄድ ስላላት አሁን ውጥረቱ ቀጥሏል ነው። ስለዚህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእነዚህ አካባቢዎች ላይ ወይም ደግሞ ድሩዞች በሚገኙበት አካባቢዎች ላይ ጥቃት ሲያሰነዝሩ አንድ ገዘፍ ያለ ግዙፍ የሚባል ከተማ፣ በተለይም በአብዛኛው ድሩዝ የሚባሉት ማህበረሰቦች የሚኖሩበት ላይ 700,000 የሚሆኑ ናቸው እንግዲህ በተለያዩ አካባቢዎች ያሉትን ቢቆጠሩ ማለት ነው። እስከ 3 እስከ 4 ሚሊዮን የሚያደርሷቸውም አሉ ድሩዞች በዓለም ዙሪያ። እነዚህን ጠብቃለሁ የሚል ነው። ድሩዞችን እንግዲህ እነሱን መጠበቅ ነው ወይ የሚለው የራሱን ምላሽ ይፈልጋል። እነሱን መጠበቅ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዳይ ወይም አሳስቧቸው እንዳልሆነ ግልጽ ነው። ምክንያቱም እነሱ የራሳቸውን የፖለቲካ ፍላጎት ለማስፈጸም ወይንም ደግሞ የራሳቸው አካሄድ ስላላቸው መካከለኛው ምስራቅ ላይ በዛ አንጻር የሚቃኝ ነው እና እነዚህ አካባቢዎች ላይ የተሰነዘረው ጥቃት የአልጁላኒ መንግስት አዲሱ ፕሬዚዳንት፣ interim ማለት ጊዜያዊ ፕሬዚዳንት ሆነው የተመረጡት አልጁላኒ ወይም ደግሞ አህመድ አልሻራ ጦራቸውን ወደዚህ ከተማ ልከው ነበር። ወደዚህ ከተማ ሲልኩ ምንድን ነው የሆነው? የእስራኤል ጦር ጥቃት ለመሰንዘር ሙከራ አደረገ ወይም ጥቃት ሰነዘረ እና በእንግሊዝ መሰረቱን ያደረገ ወይም ደግሞ በእንግሊዝ መቀመጫውን ያደረገ አንድ observatory team አለ። በዚህ ላይ በተለያዩ አካባቢዎች በሁለቱም ኃይሎች በኩል፣ ያ ማለት በእስራኤል ሳይሆን በተፋላሚዎቹ በድሩዞችና በሌሎቹ ኃይሎች መካከል በተሰነዘረው ወይም ደግሞ በተጀመረው ጥቃት 200 ሰዎች ህይወታቸውን አጥተዋል። እና ይሄኛውን ነገር ለማርገብ እንደ አንድ ሀገር መንግስት፣ እንደ አንድ ሀገር መሪ የአልጁላኒ መንግስት ጦሩን ወደዚህ ከተማ መላክ ነበረበት እና ወደዚህ ከተማ ጦሩን ሲልክ፣ የተለያዩ ታንኮቹን ሲያንቀሳቀስ፣ ጉዳዩን ለማረጋጋት የአልጁላኒ መንግስት ሙከራ ሲያደርግ የእስራኤል ጦር ጥቃት ሰነዘረበት ነው ትርጉሙ። ሌላ እንትን የለውም። So ምንድን ነው ይሄኛው የእስራኤል ጦር ጥቃት መሰንዘሩ ልክ ነው አይደለም አልላችሁም፣ ልክ አይደለም። Because የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬዝም ራሳቸው የሰጡት መግለጫ አለ። እስራኤል ጥቃት መሰንዘሯ ሶሪያ ውስጥ እጅግ አደገኛና አስከፊ ሁኔታዎችን ይዞ ሊመጣ ይችላል፣ የመካከለኛው ምስራቅ ፖለቲካን ደግሞ በተጨማሪ ቀውስ ውስጥ እንዲገባ ያደርጋል የሚል ተቃውሞ ያለው መግለጫ ሰጥተዋል በቃል አቀባያቸው በ spokesman ኣቸው አማካኝነት። እና ይሄኛው በእርግጥም የእስራኤልና የሶሪያን ጉዳይ ብቻ የሚወስን አይደለም። ቅድም እንዳልኳችሁ በደቡባዊ ሶሪያ በሚገኘው ከደማስቆ በጥቂት ርቀት ላይ በሚገኝ ከተማ ላይ በተሰነዘረ በግዛት ላይ በተነሳ ጦርነት፣ በተነሳ ግጭት እነዚህ ኃይሎች የራሳቸውን ውጥረት ለማፋፋም በሞከሩበት አጋጣሚ ሰዎች ህይወታቸውን አጡ። ህይወታቸውን ከማጣታቸውን ባሻገር የተለያዩ ኃይሎችን ለማሰለፍ የሚችሉበትን እድል ፈጠሩ። ድሩዞችን ማንም አይነካቸውም ብላ ታስባለች እስራኤል። ምን ማለት ይሄ ማንም አይነካቸውም ስትል ለድሩዞች ከማሰብ ነው ወይ? የምታውቁት ነው። የጎላን ተራሮች ጉዳይ ይነሳል። የጎላን ተራሮች እንደምታውቁት ከ1967 ጦርነት በኋላ እስራኤል እንግዲህ እነ ግብፅን፣ እነ ሶሪያን እንዲሁም ሌሎቹን ኃይሎች ስታሸንፍ፣ እዛ አካባቢ እና ሊባኖስን ጨምሮ እዛ አካባቢ ያሉ ኃይሎች አንድ ላይ ሆነው የመጡትን ኃይሎች ግብፅም የነበረችበትን ስታሸንፍ የነበረውን ሁኔታ፣ የነበረውን እድል፣ የነበረውን አጋጣሚ በመጠቀም buffer zone የሚባሉትን አካባቢዎች በየትኛውም አጋጣሚ የሶሪያ የነበሩትን የጎላን ተራሮችን ወስዳለች እንደምታውቁት 1967 ላይ። ከዛም በኋላ 1974 ላይ ስምምነት ሲያደርጉ እንግዲህ የአሜሪካ ፖለቲከኞችም ያሉበት ነው፣ የተለያዩ ሰዎችም ያሉበት ነው። ያው የሶሪያ የነ አሳድ መንግስት ነበረ። የበሽር አልአሳድ አባት ነበር የሚያስተዳድሯት ሶሪያን ያን ጊዜ ማለት ነው። በዚህ ሁኔታ ውስጥ ሆነው የተደረገ ከነ ቤገን ከመምጣታቸው በፊት የነበረ የፖለቲካ ሂደት ነውና ያን 1974 buffer zone በመንግስታቱ ድርጅት የሰላም አስከባሪዎች peacekeepers ያሉበትን እስራኤል ጥሳ በመግባት፣ አልፋ በመግባት እንግዲህ ከ1967 በኋላ ድንበሯን እዛ አካባቢ ያለውን ድንበር አሰፋች ማለት ነው። ስለዚህ ለዚህም ነው ብዙ ጊዜ እስራኤል ወደ 1967ቱ ድንበር መመለስ አለባት የሚል ሀሳብ የሚነሳው። 1967 ላይ የእስራኤል ድንበር ምንድን ነው ተብሎ ሲታሰብ ሲወሰድ የእስራኤል ድንበር 1967 ላይ የመንግስታቱ ድርጅት እስራኤል ስትመሰረት 1948 ላይ ስትመሰረት የነበራትን የሰጣትን ድንበር አልፋ ሄዳለች። የሶሪያን የጎላን ተራሮች የሚባሉትን ወስዳለች ነው። ይህ ሁሉ ጭቅጭቅ ሲመጣ እንግዲህ buffer zone መጣ 1974 ላይ። እስራኤልም ጦሯን ወደዛ እንዳታስጠጋ፣ የሶሪያ መንግስትም ጦሩን ወደዛ ማስጠጋት የለበትም ወደሚል ሀሳብ መጡና ምንድን ነው ያ ስምምነት? የመንግስታቱ ድርጅት 1974 ላይ ስምምነት ሲደረግ የመንግስታቱ ድርጅት ኃይሎች አካባቢ ላይ እንዲንቀሳቀሱ ያደረገ ነበረ። ግን ያ አልሆነም፣ ወይም ደግሞ ያን አጋጣሚ መፍጠር የተቻለበትን ሁኔታ ተቀየረና የ1973ቱ የዮም ኪፑር ምናምን እንዳለ ሆኖ አሁን ባለው ሁኔታ የበሽር አልአሳድ መንግስት ከቦታው ሲነሳ ወይም ሲገረሰስ እንግዲህ የእስራኤል ጦር ብዙ ከድንበሮችን አልፎ phase 1፣ phase 2፣ phase 3 በሚባሉ ምዕራፎች ቀድመው የራሽያን የአየር መከላከያ ስርዓቶች የS-300ዎችን ጭምር በማውደም አልአሳድን በማስሳት እንደዛ አድርጎ ተሻገሩ ማለት ነው። ከዚህ ከጎላን ተራሮች ተሻግረው እንደውም አሁን ድሩዞች ይገኙበታል በሚባለው አካባቢ ጥቃት መሰንዘር ተጀመረ። የተለያዩ ኃይሎች እዛ አካባቢ ጦርነት ውስጥ ገቡ ማለት ነው። ይሄ ሁላ ሂደት፣ ይሄ ሁሉ ትርምስ ወዴት ነው ሊወስድ የሚችለው የሚለውን ደግሞ ግምት ውስጥ ማስገባት ያስፈልጋል። ይሄ ሁሉ ኃይል፣ ይሄ ሁሉ ውጥረት፣ ይሄ ሁሉ ጦርነት የሚወስደው እስራኤል የምትባልን ሀገር ከቱርክ ከምትባል ሀገር ጋር ጦርነት ውስጥ ሊያስገባ የሚችል ነው። ምክንያቱም ከሰሞኑ እንደምታስታውሱት የቱርክ PKK የሚባሉት የኩርድ ኃይሎች ጦር መፍታት ጀምረዋል የሚል መረጃ ወጥቶ ነበረ። ጦር ፈተዋል ወይ አልፈቱም ወይ የመፍታት ሂደቱን ጀምረውት ነበረ። አሁን ባለው ሁኔታ ደግሞ ኩርዶች ላይ ጥቃት እየተሰነዘረ ይገኛል። አንደኛ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህኛው አጋጣሚ በዚህኛው ሂደት PKK የሚባለው ኃይል የተዳከመ ስለመሰላቸው መካከለኛው ምስራቅ ላይ ያለውን ቱርክን በሆነ አጋጣሚ ጫና ውስጥ ሊያስገባ የሚችል ታማኝ ኃይል ያጡ መስሏቸዋል እና ስለዚህ ድሩዞች አካባቢ ያለውን ሁኔታ ማባባስ ይፈልጋሉ የሚል ሀሳብ ይወጣል። ይሄኛው ምንድን ነው? ይሄኛው ግንዛቤ ምንድን ነው? እስከየት ሊወስድ ይችላል የሚለውን እንዲሁ በግምት የምናስቀምጠው ሳይሆን በጣም ጥልቅ የሆኑ ሀሳቦች የሚነሱበት ነው። እና ምናልባት የPKKዎች በጉዳዮች ላይ ከነ ረሲፕ ጣይብ ኤርዶጋን ጋር ከመነጋገር ጋር አብሮ ሊታይ የሚችል በመሆኑ አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን ጉዳይ ቀሰቀሱት ብለው ሀሳብ የሚሰጡ የአረቡ ዓለም የፖለቲካ ተንታኞች አሉ። Of course የሚመስል ነገር አለው። በዛ ልክ ይቃኛሉ ወይ? በዛ ልክ ነው ወይ አሁን ያለው ሁኔታ ከተባለ ምናልባት ቱርክና ኢራን፣ I mean ቱርክና እስራኤል ጦርነት ውስጥ የሚገቡበትን አጋጣሚ እድል ከፈጠሩ አሁን only there space to fight የሆነው የሶሪያ ምድር ነው። ምክንያቱም በሶሪያ ምድር ላይ ቀደም ሲል የቱርክ ኃይሎች ይሰፍሩበታል ብላ ያሰበችውን ቦታዎች ሁሉ ታርቱስ ወይም ደግሞ ላታኪያ ምናምን የሚባሉትን የሩሲያ ጦር ሰፍሮበት የነበረውን አካባቢ ሁሉ እንዲሁ የመምታትና የማጥቃት ፍላጎቷን በግልጽ እያሳየች የነበረችው ኃይል ማነች? እንደምታውቁት እስራኤል ነች። እና ስለዚህ ረሲፕ ጣይብ ኤርዶሃንና ኔታንያሁ የመፋጠጥ አካሄድ ውስጥ ናቸው። ኔታንያሁና ረሲፕ ጣይብ ኤርዶጋን ግንኙነታቸው የሻከረ ነው። የሻከረ ነው ሲባል በፍልስጤሞች ጉዳይም ብቻ ሳይሆን አሁን በፍልስጤሞች ጉዳይ ቱርክ አብሬ እሰራለሁ I mean ፍልስጤሞች እንደዚህ መሆን የለባቸውም የሚል ጠንካራ የፖለቲካ አቋም እንዳላት ይታወቃል። እንደውም terrorist ወይም አሸባሪ ናት ተብላ አሸባሪ ናቸው የሚባሉትን የጋዛን ሀማሶችን አሸባሪዎቹ እነሱ ሳይሆኑ እስራኤል ናት የሚል ሀሳብ ነው ያላቸው ረሲፕ ጣይብ ኤርዶጋን። "We know you, you are an organization, you are" ምናምን እያሉ የእስራኤልን ፖለቲከኞች ይሳደባሉ ወይም ደግሞ በዛ ልክ ይተቿቸዋል። በተመሳሳይ እስራኤል የምትባል ሀገር እንድትኖር አይፈልጉም የቱርክ ፖለቲከኞች፣ በተለይም ረሲፕ ጣይብ ኤርዶጋን የሚል በጣም የበረታ አቋም አላት። ይሄኛው ሁኔታውን አስቸጋሪ ያደርገዋል። የአሁኑ ሶሪያ ላይ ጥቃት የመሰንዘር አንደኛው ሚስጥርም አልጁላኒ ከረሲፕ ጣይብ ኤርዶጋን ጋር ባለፈው ወር ሄደው በቱርክ አንካራ በተለያዩ ጉዳዮች ላይ መክረው ነበረ። ስለዚህ አልጁላኒ አሁን በጣም ተራማጅ ምንድን ነው የሚባል progressive የሆነ አካሄድ ላይ ናቸው። በጣም ምክንያቱም ከአሜሪካ ፖለቲከኞችም ጋር እየሰሩ ነው። እንደምታስታውስ በሪያድ ሳውዲ አረቢያ ከፕሬዚዳንት ቭላዲሚር ፑቲን ጋር ተገናኝተው በተለያዩ ጉዳዮች ላይ በተለያዩ ሀሳቦች ላይ መክረዋል። ይሄኛውን ጉዳይ እንዴት ማስቀረት ይቻላል ስለሚለውም እንዲሁ በስፋት የተለያዩ ሀሳቦች ሲነሱ ነበር እና ከዚህኛው አንጻር maybe ጉዳዮች ሊታዩ ይችላሉ የሚል ስጋትም ያለባቸው የሚል ተስፋም ያላቸው አሉ። ይሄኛው ሁሉ እንደምታውቁት ኢየሩሳሌም ላይ ገብተን ፍልስጤምን ነፃ እናወጣለን ብለው ነበር ረሲፕ ጣይብ ኤርዶጋን። እንግዲህ ይሄኛው እስከ ምን ያስኬዳቸዋል? ረሲፕ ጣይብ ኤርዶጋን ኢየሩሳሌም ውስጥ ገብተን ፍልስጤምን ነፃ እናወጣለን ወይም ጦራችን ፍልስጤም ውስጥ ብቻ ሳይሆን ኢየሩሳሌም አካባቢ ገብቶ ፍልስጤም ነፃ ትወጣለች፣ ኢየሩሳሌም እስከ ኢየሩሳሌም እንገባለን ረሲፕ ጣይብ ኤርዶጋን ማለታቸው ይታወሳል። ያ ማለት ከሊባኖስ ሄዝቦላ ጋር እስራኤል ጦርነት ውስጥ በነበረችበት ሰዓት ያሉት ሀሳብ ነው። ይሄኛው የእስራኤልን ፖለቲከኞች provoke አድርጓቸዋል ወይም በቃ አናዷቸዋል ወይም ደግሞ ጸብ አጫሪ ነው የሚል ሀሳብ እንዲኖራቸው አድርጓቸዋል። ይህ ምንድን ነው የሚል ሀሳብ እየተነሳ ባለበት አጋጣሚ ነው እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ከትላንቱ የተሻለ የፖለቲካ እርምጃና ወደፊት ሊያራምድ የሚችል አካሄድ ውስጥ ናቸው የሚል ግንዛቤ የፈጠረው እና ይሄ ምንድን ነው ፍጥነት አይጠይቅም የሚል የካቢኔ ምክክር ያለ ይመስላል። ስለዚህ ሶሪያ ውስጥ ያለውን ጉዳይ በዚህ እንደውም እኮ የሶሪያ መንግስት ተቀባይነት የለውም ወደሚል ድምዳሜ እሱን መቀበል አስቸጋሪ ነው፣ ይጸጽታል፣ regret ያደርጋል የሚል ሀሳብ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲሰጡ ነበርና ይሄኛው ከዚህኛው የፖለቲካ አረዳድ አንጻር ሊታይ ይችላል። ስለዚህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቱርክም መጣች ኢራንም መጣች ማንም መጣ አንበገርም ሆኗል አቋማቸው። ስለዚህ ቱርክም ብትመጣ ማንም ብትመጣ ለማንም እጅ አንሰጥም የጠቅላይ ሚኒስትር ቤንያሚን ኔታንያሁ አቋም ነው። ስለዚህ ኔታንያሁ ምንድን ነው ያሉት? ይህን ካሉ ቱርክም መጣች ማንም መጣ ወይም ደግሞ የተለያየ የማንም ኃይል መጣ አልመጣ እኛ we don't care, we gonna fight፣ በመካከለኛው ምስራቅ ያለውን ቀጠና በሙሉ በራሳችን የፖለቲካ ግንዛቤ፣ በራሳችን የፖለቲካ ስርዓት፣ በራሳችን ሁኔታዎችን ግራ ቀኝ የመመልከት በራሳችን አረዳድ ልክ እናስቀምጣለን የሚል ግንዛቤ አላቸውና ይሄን በተመለከተ ስለዚህ ማንም ይምጣ ማን ቱርክም መጣች ማን ለማንም እጅ አንሰጥም፣ እኛ የፈለግነውን እናደርጋለን ማለታቸው ይታወሳል። ስለዚህ ከዚህ ከኢየሩሳሌም ጉዳይም ጋር እንዲሁም ከጎላን ተራሮች ጋር በቃ ሃይማኖታዊ የሚመስልም ጉዳይ ያለው ቀጠናዊ competition ኑን ከማስፋትም ጋር ግንኙነት ያለው ጉዳይ እንደሆነ ግምት ውስጥ ይገባልና እነዚህ በተለያዩ ሂሳባዊ ስሌቶች ሲሆን after all እንግዲህ ዋጋ ከፋዩ እንደምታውቁት የሶሪያ ህዝብ ነው። በቃ after all እንደዚህ እየሆነ ይመጣል። የእስራኤል ህዝብ ዋጋ አይከፍልም አይደለም፣ በጣም ይከፍላል። የጋዛውን ጉዳይ የምታውቁት ነው። አሁን ያለው ፖለቲካ የምታውቁት ነው። አልጁላኒ progressive በመሆናቸው ስለዚህ ሶሪያ መመታቷን ብቻ ሳይሆን አልጁላኒ progressive እየሆኑ መጥተዋል። አሊያም የራሳቸውን የመንግስት ስርዓት እስከሚያጸኑ ድረስ ከምዕራቡ ዓለም ጋር አብሮ የመስራት ፍላጎት አላቸው መባሉ ለጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ ጥሩ አጋጣሚ እየታየ አይደለምና በዛ ልክ ጦርነቱን የማስፊያ መንገድ ሊያደርጉት ይችላል ተብሎ ይታሰባል። በጥቅሉ እንግዲህ ቱርክና እስራኤል የሚዋጉ ከሆነ የቱርክና የእስራኤል የመዋጊያ መድረካቸው ሶሪያ ልትሆን ትችላለች። ከሰሞኑ የተጀመረው እንቅስቃሴ ሃይማኖታዊ መልክ ለማሰጠት ምን ለማሰጠት ይሞከራልና ያ ሌላ ትርጉም አለው። By the way ድሩዝ የሚባሉት ማህበረሰቦች ሺያ ሙስሊሞች ናቸው። ሺያዎች ደግሞ ሲባል እነማንን ነው የሚያካትተው? እነ ኢራንን ነው አይደለ? ያ እነሱን የመሳሰሉ ኃይሎች ናቸው። ስለዚህ ከኢራን ወዳጆች ጋር ከኢራን ጋር የሚመስል ማንነት ካላቸው ኃይሎች ጋር አብረው ይሰራሉ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ይሄኛው በጣም ብዙ ውስብስብ የፖለቲካ እንደምታ ያለው ሂደቶችን የሚያሳይ ሆኖ ነው የተመለከትኩትና የተለያዩ ሀሳቦችን ልትሰጡ ትችላላችሁ ተመልካቾች። ግን don't forget like፣ subscribe፣ share ማድረጉን እጅጉን አመሰግናችኋለሁ። ቢኒያም ካሴ ነኝ። By the way የምትመለከቱትን ሰዎች በሙሉ ሁላችሁም የምታደርጉትን ነገር እመለከታለሁ። ትንሽ ሰሞኑን ስራ ስለበዛ ነው react ም አላረገው። ያ ይቀጥላል። እጅጉን አመሰግናችኋለሁ።